ቦታ እሰጣለሁ። ተነስን አልነሳም። ታገሱ፣ ታገሱ። ጩኸታቸው ወደ አምላክ ጆሮ ወደ ጸባዖት ገብቷልና። እኔ እግዚአብሔር የተናገረኝ ነገር አለ። አፈርሳለሁ። ስማኝ brother ስባል ያዙት አይልም ጴጥሮስን። ከዛም ይሄ ሰውየው ደግሞ አሁንም ያዕቆብ ነው ማውራችሁ። በጌታ በኢየሱስ ዛሬ ስለ ያዕቆብ ነው ማውራችሁ። ያዕቆብ አሁንም ምን ይላል? ጴጥሮስ ሞቶ እያለ እነማን እነዚህ ቤተ መቅደስ ለሱስ የሚጸልይ ሰዎች አሉ አይደል? እንዳይሞት እግዚአብሔር ሆይ እንዳይሞት ስል ያዕቆብ ደግሞ ያምናል። ምንም አይሆንም፣ መንግስተ ሰማያት ገና ይሰበካል በሱ። ምን አይነት ጀግና ጴንጤ ነው! ጀግና ሰባኪ ነው። እነ እንትና እንዳይሞት ብሎ ደረት እየመቱ አሁን ክርስትና ቀይረው ነው ወንበር ተሸክማቸው ራሱን ምቱ ስልባል አይልም። ልጁ አይዘልም። ልጁ ላይ የሰማይ አጀንዳ እንዳለ ያምናል። ማ ላይ? ጴጥሮስ ላይ። ሳይጸልይ ይሞታል ሳይባል ቁጭ ብሎ ይጠብቃል። ለምን? የመንግስት ሰማያት አጀንዳ አለ። ያው እኔ አንድ ነገር ልንገርህ፣ በዚህ ዘመን ከአቧራ አራግፈን መንግስተ ሰማያትን እየሰበከን እንቀጥላለን። አቧራ አላችሁ፣ የድህነት አቧራ፣ የ challenge አቧራ፣ እንዳይቀበሉ እውነትን እንዳይቀበሉ የሚያደርጉት አቧራ። እኔ አንድ መልእክት አለኝ ዛሬ ከላችሁ ላይ ይንከባለላል። ይህ ዘመን ይላል የጌታ መምጫ ደርሷልና ታገሱ ይላል። ንዑስ አንቀጽ ንስሐ በበሩ ጋር መጠበቅ። እኔ ጴጥሮስን ሳየው ይላል፣ እኔ አሁን አሰን እንደማየው እኔ ጴጥሮስን ሳየው አለ፣ እኔ ምንም ባልጸልይ እሱ ላይ የመንግስት ሰማያት አጀንዳ አለ። ስለዚህ አልጸልይም አይሞትም። ማይኮ ዴስ አይፒሎ ፕሪናስ ፕሮዳካሞኔ አይሞትም አለ። ልጁ ይቀጥላል አለው። ከዛም ወዲያውኑ አወጣው አይልም። ጴጥሮስ እንደወጣ መጥቶ እንደማት ቤት አንኳኳ ይላል። ከዛም ወዲያውኑ ጴጥሮስ ቤት እንደገባ እግዚአብሔር ይባርካችሁ ለእኔ ስለጸለያችሁ አሉ። አይ አንድ ታላቅ እምነት ያለ ሰው አለ። ማን? አንድ እጅግ እምነት ያለ ሰው አለ። ማን? ያዕቆብ። ና ወንድሞቹ ሄዳችሁ ሳልሞት ወጥቻለሁ፣ ያንተ እምነት ትክክል ነው ብላችሁ ንገሩ። ማይ ወይኔ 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 ነብዩ ምን አላቸው? የግዳ ጌታ ወስና ጌታ የጸለዩት ያለቀሱ ሰዎች አይዟችሁ ብሎ አላጽናናም። ግን ለማን ንገሩ? ለያዕቆብ ንገሩ። ምክንያቱም አለ እሱ ውስጥ የነበረ እምነት አለ። ምንም ቢሆን እኔ ላይ መንግስት ሰማያት አጀንዳ አለ ብሏል። ይህ እስቲ ሰው ሲናገር አያውቅም። አንድ ነገር ተናግሬ ወደ ስብከቴ ልግባ። አንድ ነገር ልንገራችሁ። ሰውየው አሁን ያዕቆብ በኢየሩሳሌም ላይ ወንበር አለው፣ የስብሰባ አለው። በስብሰባ ላይ ዋና ካቢኔ የሚሆንበት ወንበር ነበረው በኢየሩሳሌም ላይ። ለምን ትጋት ታይቷላ። ለምን እናንተ እኛ ሀገር እናንተ ጋር ሳይሆን እኛ ጋር መሪ ሲመረጥ ገንዘብ አለ ወይስ የለም? ጥሩ ዘመድ አለ ወይስ የለም? እኛ ጋር እናንተ ጋር እኛ ጋር ምን ጥሩ ቤተሰብ አለ። ቤተክርስቲያን ድንገት ገንዘብ ቢያልቅ ብሎ ቆጥሮ ከራሱ አካል ሰጥቶ በኋላ ሊቀበል የሚችል መሪ ነው። ኢየሩሳሌም ላይ ለሰውየው ወንበር አለው እንዲፈርድ ወንበር የተሰጠው እንዴት ነው ታውቃላችሁ? በጽድቅ በእውነት ስለቆመ። ስለ ያዕቆብ መልእክት ምዕራፍ 5 ላይ ምን ይላል? እንግዲህ ባለጠጎች ወዮላችሁ፣ እናንተ ለራሳችሁ አልቅሱ። እኔም መንግሥተ ሰማያት ኢየሱስ ይመጣል ብሎ ያልሰማ ጆሮ አልቅስ አልቅስ ካለ በኋላ ሀብታችሁ ምን ሆኗል? ተበላሽቷል። የለበሳችሁ ልብሳችሁ ተበልቷል። የነበራችሁ ወርቅና ሀብት ዝጓል። ዝገቱ ምስክር እንደሆነ እውነት ልንገራችሁ ይላል። ወይኔ ሰባኪው አይቀይርም። የዚህ ዘመን ሰባኪ ህዝብ ይቀንሳል ተብሎ፣ አባል ይቀንሳል ተብሎ፣ ወንበር ባዶ ይሆናል ተብሎ ለህዝብ የሚሆን ነው። የፍላጎት ወንጌል ነው የሚሰበከው። ኢየሱስ ይመጣል። መስማት እንችላለን። አንድ መልእክት አለኝ። ሕያው እግዚአብሔር ምስክሬ ነው። የጌታ መምጫ ደርሷል።
እውነት ይገዛል። ለምን? ከመኪናው ጋር እሱን ሊገለው ነው። ችግር የለውም እኮ መኪና ትገዛለህ። አዎ መንዳት ትችላለህ። አልችልም፣ እሞካክራለሁ። አንደኛ ሁለተኛ ማርሽ ይሰጣል ይላል። ሰይጣን እኮ ይስማማል። ይሄ ትንቢት ይስማማል። ግን ከዛም በኋላ ይሰጣል። ምኑ ከዛ ሰውየው እንትና ቅርብ ጊዜ መኪና ገዝቷልና ከመኪና ጋር ሰይጣን የማይወደው ስብከት ይሄ ነው። ስለዚህ ያዕቆብን ይቃወሙ ነበረ፣ አቅጣጫ አይሰጡም ነበረ። እሱ ግን ወዮላችሁ ለማን? ለባለጠጎች፣ ለራሳችሁ። ይህ ዘመን የምትባረክበት ዘመን ሳይሆን ለራስህ የምታለቅስበት ዘመን ነው። Brother፣ ራስን check አድርግ። የት ላይ ነው ያለው ካለ በኋላ ገንዘባችሁ ምን ሆኗል አለ፣ ተበላሽቷል። የለበሳችሁ ልብሳችሁ ምን ሆኗል? በቃ በትል ተበልቷል። የነበራችሁ ወርቅና ምናችሁ ገንዘባችሁ ምን ሆኗል? ዝጓል። የዝገቱ ምልክት እንደሆነ የእናንተ ስጋ እንደ እሳት ምን ይሆናል? ይበላል፣ ይቃጠላል። ይሄ ብቻ አይደለም አለ። እናንተ ለደመወዝተኞቹ እርሻ ላይ የነበሩ ያጨዱት ለነዛ ሰዎች ደሞዛችሁን by the way ብዙ ሀብታም በዚህ ከተማ እኮ የምስኪን እንባ ነው ህንፃ የሚሰራው፣ አይበላትም። ያላለቀስክ ልትኖር ትችላለህ። እኔም የስንት ሰው ይባላል እዚህ ከተማ ውስጥ የስንት ሰው ከተማ ኢትዮጵያ ውስጥ የስንት ሰው ይባላል። እኔ እግዚአብሔር ይባርከውና social media በኢየሱስ እንዳትሉኝ ነው እና ቲክቶክ ላይ ሳይ አንድ ሀገር ላይ ቻይና ሀገር ላይ ያያችሁት ጥሩ ጥሩ ሰዎች እዚህ ያላቸው የተማሪ በዛው ብዙ ሰዎች እንዳሉ ሰምቻለሁ እና አይታችኋል። አንድ ሰውዬው ቻይና ሀገር ላይ የአራት መጋቢ መንገድ ላይ መሀል ላይ ቤት ነበረው። ከዛ መጥቶ የቻይና ሽምሻ መጥቶ እባክህ ይህ አራትን የሚመግብ መንገድ ስለሆነ ከዚህ አብልጬ ላንተ ቦታ እሰጣለሁ። ተነስን አልነሳም፣ ተነስ አልነሳም። እግዚአብሔር ለምን ይሄ ቦታ የኔ ነው፣ የአያቶቼ ነው። ከዚህ መነሳት እኔ አልችልም ስል የቻይና መንግስት ሰው መንካት አይችልም። የሰው መብት ሞራልን መንካት ስለማይችል መንገድ እንደታወቁ የእሱ ቤት እዚህ ያለ በሱ እንደዚህ ያደርገው የሰውየው ቤት ሳይነካ እስከ ላይ የሱ አየሩ እንዳይነካ። የኛስ እዚህ ስናገር እንደዚህ አለ። በእርሻ ላይ የነበሩ ያጨዱት ዋጋ የከፈሉት ምናቸው ከልክሏል፣ ከልክላቸዋል፣ ደሞዛቸው ከልክላቸዋል። ስለዚህ እነዚህ ሰዎች ጮሁ፣ ጩኸታቸው ወደ አምላክ ጆሮ ወደ ጸባዖት ገብቷልና እኔ አንድ ሕያው እግዚአብሔር ምስክሬ ነው። በእውነት የሚያለቅሱ የእንባችሁ ማንነት ወደ ሰማይ ደርሷል። አንድ አማኝ ከሌላ ጮክ አድርጎ የጌታ መምጫ በል እባክህ ደርሷልና በል፣ ታገሰው በል። የት ላይ ሆነ ታገስ? በበሩ ላይ ሆነ ካለ በኋላ ምቾታችሁን ፈልጋችሁ ዝሙትን እያደረጋችሁት ኃጢአት ላይ ተማዛን በቃ ኃጢአት ላይ ዘብስፋችሁት እዛ ላይ ተቀምጣችሁት ይላል። ጽድቅን ምን አደረጋችሁት? ኮነናችሁት። Brother፣ ይህ ጊዜ ጽድቅ የሚኮነንበት ጊዜ ነው። ይኮነናል ጽድቅ። ይሄ ካደረገ እግዚአብሔር ምስክሬ ነው። በኮንክሪት የተሰራ ፓውል ይመጣል እግዚአብሔር። ግን የት ላይ ነህ? ችግር የለውም ምቾት፣ ችግር የለውም ዝሙት፣ ችግር የለውም ምንም ነገር። እሺ ችግር የለውም ሁን፣ ግን እግዚአብሔር ሊመጣ ነው። የት ላይ ነህ? እስቲ አንድ ሰው እጆቻችሁ ከፍ አድርጋችሁ ዛሬ በሉት ባካችሁ፣ ኢየሱስ በል ቢመጣ በል የት ላይ ነህ በል። ኢየሱስ ቢመጣ የት ላይ ነህ ካለ በኋላ ምናችሁ ኮንናችኋል? ጽድቁን ኮንናችኋል ብቻ አይደለም፣ ምን አድርጋችኋል? ገላችሁ ማለት ነው። አጠፋችሁ ጽድቅን። እናንተን የሚነካ እናንተ ውስጥ ትችት የሚያቀርብ አንድም አልነበረም። እናንተ ሁሉም ነገር በእጃችሁ አድርጋችኋልና ስለ እናንተ የሚነካ አንድም አለ በሰማይ፣ አለ በሰማይ። እግዚአብሔር እንደዚህ አለ ለኔ። እኔ አንዳንዴ እግዚአብሔር ራእይ በራእይ ይገለጣል። አሁን እዚህ ስመጣ የተገለጠ ነገር አለ፣ ይናገራቸዋለሁ በኋላ።
የሚገርም ነገር ይሁት። እኔ እግዚአብሔር የተናገረኝ ነገር አለ። አፈርሳለሁ አለ። እዚህ ከተማ ብዙ ህንፃ አፈርሳለሁ አለ። እዚህ ከተማ ብዙ ቤተክርስቲያን አፈርሳለሁ አለ። እዚህ ከተማ ብዙ አገልጋዮችን አፈርሳለሁ አለ። ለምን? ያሁን ቡትቶ ስብከት በጌታ በኢየሱስ ከዚህ ቤተ መቅደስ ይወጣል። በልልኝ፣ በላት፣ በልልኝ። እኛ ዓለም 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 እንወክል፣ ዓለም ወክል እናውራ። ከቤተ ክርስቲያን፣ ከነቢያት church፣ ከ mega church፣ ከእንትና church፣ ከአያላኑ church ቡትቶ ስብከት ይወጣል። ኤይ ክርስቶስ በኔ ዘመን ይከበር ይሰበር። አታገኝም፣ መኪና ብታገኝ ምንም አይጠቅምም። የዚህ ምድር ጥያቄ አይሞላም፣ በቃ አይሞላም። ለጥያቄ ሁሉ መልስ እግዚአብሔር። ዛሬ እግር ቢፈወስ ነገ ሆድ ያማል። ተለዋዋጭ ባህሪ ያለው ግን ለጥያቄ መልስ እግዚአብሔር ነው። ይናገራል። ይህ ሰው ይናገራል። እንደዚህ አላቸው። እሱ ብቻ አይደለም አለ። እስቲ አጠገብ ያለ ሰው አይን እያየ ስንታ ለዳና ስንታ ለዳና ከዛሬ ቀን ጀምሮ በል፣ እግዚአብሔር በል፣ ልመጣ በል፣ እያንኳኳ ነው በል፣ የት ላይ ነህ በል ካለ በኋላ ምን ይላል? እንግዲህ ወንድሞች ሆይ ምን ሁኑት? ታገሱ፣ ታገሱ። እኛ ትዕግስት የሚባል አለ። እኔ አንዳንዴ ላይ ብለን አስተምራለሁ እና ትንቢት ፈልጎ የሚመጣ ሰዎች አውቃለሁ። ትንቢት እግዚአብሔር ተናግሮ ወዲያውኑ ይመጡና አሜን አሜን፣ ታች ላይ ኮሚቴ አሜን አሜን ብሉና ትምህርት እየጠነከረ እየጠጠረ እየጠነከረ እየጠጠረ ሲያል አየር ላይ ይወጣል። እኔ ደግሞ ተመልሼ አየር ላይ ወጥቼ ሌላ ጋር ሳይ ትንቢት ይሳካልሃል፣ ወንበር ይሰብራል ምናምን ስብል እዛ ላይ ቁጭ ዋለ። ባካችሁ ይመጣል፣ አትዘገዩ፣ ይመጣል። እንኳን በኋላ አንድ ሰው ለኔ ያነባል። ሮሜ ላይ 11 ላይ እንደዚህ የሚል ቃል አለ። እንግዲህ ከእንቅልፍ የምትነቁበት ጊዜ ደርሷል። የምንቀላፋ ጊዜ አይደለም፣ የምንተኛበት ጊዜ አይደለም። የመንግስተ ሰማያት የመንቂያ ደወል እየተደወለ ስላለ እንግዲህ ከእንቅልፍ የምትነቁበት ጊዜ ደርሷል ካለ በኋላ እሱ አሁን ነው። መቼ ነው? አሁን ነው። ተዉት፣ አሁን ነው ካለ በኋላ እንደዚህ ይላል፣ ባለጠጋዎችን ምቾትን ፈልጋችሁታል፣ አመነዘራችሁት። ሴሰኝነት አንተ ውስጥ ሴሰኝነት የለም። ባለጠጋ ብቻ ውስጥ ነው ያለው። የዛ ዘመን የነበረ ክርስቲያን ጥሩ ስለነበረ ነው ለባለጠጎች ብቻ የጻፈው ሰውየው። የዚህ ዘመን ክርስቲያን ላይ፣ አገልጋይ ላይ፣ ተገልጋይ ላይ፣ ጴንጤ ላይ፣ አማኝ ላይ ሴሰኝነት ከፍቷል። ቤት ላይ ሚስትን ጎልቷት አይደለም እንደ ኮመዲኖ አስቀምጦት ውጭ ላይ ሌላ ነው ያለው። ይህን ሰበከቶ እናንተ ግን ትወዳላችሁ። እዚህ ሰምቻለሁ፣ ጥሩ ሰዎች ይላሉ። ሰምቼ ነው የመጣሁት። ተው አይመች፣ ከጌታ ጋር ነው። ተው አይሳካልህ፣ ከጌታ ጋር ይሆን። ተው የአንተ ጓደኛ አንተ እያለ 10 መኪና ከፈለገ ሺህ አይገዛም። እኔ አንድ ጊዜ እንደዚህ ያልኩኝ እኮ አንድ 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 እኔ ከኔ ጋር ትቆጥራላችሁ። መኪና ገዛው አንድ በሉኛ እኚህ አትበሉት እባካችሁ። መኪና ገዛው፣ ቤት ገዛው፣ በቃ ጥሩ ጥሩ ህንጻ ሰራው፣ ጥሩ ጥሩ መኪናዎች ደረደርኩኝ እያላችሁ የዓለምን ነገር እየቆጠራችሁ ከሞታችሁ አንድ እንኳን ቅንጣት ይዘህ ትሄዳለህ። እኛ ጸሎትን አሁን እኮ እኔ አንድ ጊዜ ለማገልገል church ላይ ሳገለግል አንድ ልጅ እግዚአብሔር ውጪ ውጪ ትሄዳለች ብሎ ይናገራል። እቺ ከባህር ማዶ የምትባል ሀገር የለችም እሷ እና እኔ እሱ ማገልገል መጀመሪያ አልወድም። ፓስፖርት ካለ የሆነ ነገር ከሞከርክ ትሄዳለህ፣ ችግር የለውም እሱ። እና እግዚአብሔር ይናገርና አወራለሁ። አንቺ ሴት እግዚአብሔር ያሳየኛል እንትኑ ይዘሻል፣ ፓስፖርቱን ይዘሻል። አዎ ከለሩ እንደዚህ ሞታለች። አሁን እየሞተች ነው። አሁን እየሞተች ነው። ከለሩ እንደዚህ እንትን ቀይ ወስደሻል እላለች። ከዛ እግዚአብሔር አንቺን ውጪ ስል ወንበር ውስጥ እኔ ትሰማለች ብዬ ትንቢት እየተናገረ እየተናገረ ጨርሼ በኋላ ተቀመጭ ስል አጠገቤ ያለ ሰው ልጁ ከወደቁ ያልሰሙ ብሏል።
ጨርሳ አትወድቅም። ጨርሳ አትወድቅም። እኛም ረበሸን እኮ፣ ነቢያትን ረበሸን። የእነሱ ማሞቂያ እሳት ሆነ። ጨርሳ አትወድቅም። ባሏ ምንድን ነው የምታለቅሱት? ቅድም ሳልጨርስ ታዲያ ጨርሻ አትወድቅም። ይኸውላችሁ እኛ መውደቅ ነው የምንወደው። ሕያው እግዚአብሔር ምስክር ነው። እስቲ አንዳንድ ሰዎች አሁን ራሱ ለመውጣት ራሱ አይምሮ እያመመ ይመሚ፣ እኔ አይመሚ አልልም። በጌታ በኢየሱስም ይመሚ። መንግስት ሰማያት ሲሰበክ ካመመ ይመሚ። ይኸውላችሁ ትሄዳለህ፣ ትጠረምሳለህ። የት ነው የምትሄደው? የት ነው የምትጠረምሰው? ውጭ ሀገር ብትሄድ እኮ ሰው ያለበት ሀገር ነው። እግዚአብሔር አሜሪካ ያውቃል። ዓለምን በሙሉ ነው የሚያውቀው እንጂ እግዚአብሔር ፊት እኮ ሴት የለም፣ ወንድ የለም፣ ጨዋ የለም፣ ባሪያ የለም፣ አገር የለም፣ ግሪክ የለም፣ አይሁድ የለም፣ ጨዋ የለም፣ ምናምን የለም። አንተ ግን ጨዋ ለመሆን ሴሰኝነት አሁን አካባቢ ላይ ወርሷል። እባካችሁ ተውት፣ ጨርሷል። በቃ እኔ እንደው በዚህ ልጨርስ፣ ችግር የለም ችግር።